የፌዴራል መንግስቱ በፍትህ ስርዓቱ ውስጥ እጅጉን ጣልቃ እንደሚገባ ዋዜማ ያሰባሰበቻቸው መረጃዎች አመልክተዋል። በጣልቃ ገብነቱ ጉዳይ በቅርቡ ከእስር ስለተፈቱት ታዬ ደንደአም ዋዜማ ሰምታለች። መረጃውን በቀዳሚነት እናደርሳችኋለን። በአዲስ አበባ ያሉ ሁሉም ባንኮች ከታህሳስ 23 ጀምሮ አዲስ የባንክ ሂሳብ የሚከፍቱት ፋይዳ ዲጂታል መታወቂያን በመጠቀም ብቻ መሆኑ ተሰምቷል። በመላ አገሪቱ ያሉት ደግሞ ከዛሬ ዓመት በኋላ እንዲጀምሩ ታዟል። ይህም አንዱ መረጃችን ነው፣ ትሰሙታላችሁ። ብሔራዊ ባንክ በንግድ ባንኮች ላይ ጥሎት የነበረውን የብድር ገደብ አሻሽሏል። የዋጋ ግሽበቱም ዝቅ ማለቱን ተናግሯል። መረጃው ይደርሳችኋል። በሶማሊያ ይሰማራል የተባለው የአፍሪካ ህብረት ድጋፍ ሰጪና ማረጋጊያ ተልዕኮ ስራውን ዛሬ እንደሚጀምር ሲነገር በኢትዮጵያ የተሳታፊነት ጉዳይ እስካሁን የተሰማ ነገር የለም። መረጃውን ይዘናል፣ ትሰሙታላችሁ። ዛሬ መቀሌ አንድ ሰላማዊ ሰልፍ አስተናግዳለች። ሰልፈኞቹ ጊዜያዊ አስተዳደሩ አይፈርስም ሲሉም ተደምጠዋል። ይሄ መረጃም በሰዓቱ ወደ እናንተ ይደርሳል። የኢትዮጵያ ቀይ መስቀል ማህበር ዛሬም ስራዬን መስራት አልቻልኩም ብሏል። ማህበሩ ምን ገጠመው? ዜናውን እናደርሳችኋለን። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። መንግስት በፍትህ ሚኒስቴር የውስጥ አሰራር በሚያደርገው ጣልቃ ገብነት የፍትህ ስርዓቱ እንዲዛባ ምክንያት እየሆነ ነው ሲሉ በሚኒስቴር መስሪያ ቤቱ የሚሰሩ አቃቢያነ ሕግ ለዋዜማ ተናግረዋል። በተለይም በአቃቢያነ ሕጉ የተያዙ ከፍተኛ የሆኑ ፖለቲካዊና ኢኮኖሚያዊ ጉዳዮች መዛግብታቸው እንዲቋረጥ፣ እንዲራዘምና ጊዜያቸው እንዲጓተት በማድረግ ከፍተኛ ጫና በሙያተኞቹ ላይ እያሳደረባቸው መሆኑን አውስተዋል። ጣልቃ ገብነቱ በስፋት የሚስተዋልባቸው መዝገቦች በተለይም ፖለቲካዊ አንድምታ ያላቸው፣ መንግስትን ይቃወማሉ ተብለው በሚታሰቡ ተጠርጣሪዎች፣ የመንግስት ፍላጎት ያለባቸው ከፍ ያሉ ኢኮኖሚያዊ ጉዳዮች ላይ መሆኑንም አቃቢያነ ሕጉ ጠቁመዋል። በአቃቢያነ ሕግ ማቋቋሚያ አዋጅና መተዳደሪያ ደንብ ላይ በግልጽ እንደተቀመጠው ባለሙያዎቹ ገለልተኛ ሆነው ሙያዊ ነፃነታቸው እንደተጠበቀ የፍትህ ስርዓቱን እንዲያስፈጽሙ ቢደነገግም እየሆነ ያለው ግን ከዚያ ተቃራኒ ነው ሲሉ ተናግረዋል። የበላይ አካላት በሚያደርጉት ጣልቃ ገብነትና ጫና ክስ እንዲመሰረት ይደረጋል ያሉት አቃቢያነ ሕጉ በተቃራኒው ደግሞ ክስ ሊያስመሰርት የሚችል ወንጀል ተፈጽሞ ሳለ ለአገር ጥቅም ወዘተ በሚሉ ምክንያቶች ክሱ እንዲቋረጥ ይደረጋል ሲሉ ተናግረዋል። ለማሳያ ያህልም የሰላም ሚኒስትር ዴኤታ የነበሩትና በቅርቡ ከእስር የተለቀቁት ታዬ ደንደአ በሶስት ወንጀሎች ተጠርጥረው እንደነበር የገለጹት የዋዜማ ምንጮች፣ ሆኖም ክስ ሊያስመሰረት የሚችለው አንዱ ብቻ እንደነበር አስታውሰዋል። ሁለቱን ክሶች አቃቢያነ ሕግ ውድቅ ማድረጋቸውንና ፍርድ ቤትም ተጠርጣሪው አንዱን ክስ ብቻ እንዲከላከሉ ትዕዛዝ አስተላልፈው እንደነበር በመግለጽ፣ ሆኖም መንግስት ባደረገው ጣልቃ ገብነት በሶስቱም ወንጀል ተጠርጣሪ ተብለው ክስ ተመስርቶባቸው እንደነበር ጠቁመዋል። የሰላም ሚኒስትር ዴኤታውን የክስ ሂደት ለአብነት ማንሳታቸውን የነገሩን ምንጮች ሌሎች ተመሳሳይ ሂደቶች በተደጋጋሚ እንደሚያጋጥሟቸውም ባለሙያዎቹ ለዋዜማ ተናግረዋል። እነዚህና መሰል መዛግብት ሲያጋጥሟቸው ባለሙያዎቹ ያላቸው ምርጫ ሁለት ብቻ መሆኑን የገለጹት አቃቢያነ ሕጉ አንደኛው ከበላይ አካል የመጣውን ትዕዛዝ ተቀብሎ ማስፈጸም ሲሆን፣ ሁለተኛው ደግሞ ከመስሪያ ቤቱ መልቀቅ ነው ሲሉ አስረድተዋል። ሆኖም በእነዚህ ከላይ በተጠቀሱት አብዛኞቹ መዛግብት ላይ አቃቢያነ ሕጉ እምብዛም አስተዋጽኦ እንደማይኖራቸውና ከበላይ አመራር በሚሰጥ አቅጣጫ ክሱ እንዲቋረጥ፣ እንዲራዘም ወይም ውሳኔ እንዲሰጥ ይደረጋል ሲሉ በተቋሙ ውስጥ አለ ያሉትን የአሰራር ብልሹነት አብራርተዋል። በፍትህ ስርዓቱ ውስጥ ካለው የመንግስት ጣልቃ ገብነት በተጨማሪ በመስሪያ ቤቱ ውስጥ ያለ የአመራር ድክመትም ከፍተኛ ፈተና እንደሆነባቸው አቃቢያነ ሕጉ ለዋዜማ ተናግረዋል። ዋዜማ ከሳምንት በፊት ባስነበበችው ዘገባ ከደሞዝ ጭማሪ፣ ከቤት፣ ከትራንስፖርትና ከተለያዩ ጥቅማ ጥቅሞች አለመሟላት ጋር ተያይዞ ባለፉት 2 ዓመታት ብቻ ከ300 በላይ ነባርና ልምድ ያላቸው አቃቢያነ ሕግ ከሚኒስቴር መስሪያ ቤቱ በፈቃዳቸው መልቀቃቸውን መዘገቧ ይታወሳል። ዋዜማ በዚሁ አለ በተባለው የመንግስት ጣልቃ ገብነት ጉዳይ የሚኒስቴር መስሪያ ቤቱን ምላሽ ለመጠየቅ በቢሮ ስልክና ጉዳዩ በሚመለከታቸው የስራ ኃላፊዎች የእጅ ስልክ ላይ በተደጋጋሚ ብትደውልም ስልካቸው ባለመነሳቱ ለጊዜው ሀሳባቸውን ማካተት አልተቻለም። በአዲስ አበባ ያሉ ሁሉም ባንኮች ከዛሬ ታህሳስ 23 ጀምሮ አዲስ የባንክ ሂሳብ የሚከፍቱት ፋይዳ ዲጂታል መታወቂያን በመጠቀም ብቻ መሆኑ ተሰምቷል። ብሔራዊ ባንክ ከሳምንት በፊት ለሁሉም ባንኮች በጻፈው ደብዳቤ የፋይናንስ ስርዓቱን ደህንነት ለማስጠበቅና በሌሎች ተያያዥ ምክንያቶች በአዲስ አበባ ያሉ ባንኮች ከዛሬ ታህሳስ 23 2017 ዓ.ም ጀምሮ ለደንበኞቻቸው አዲስ የባንክ ሂሳብ ለመክፈት ፋይዳ መታወቂያን በአስገዳጅነት እንዲጠቀሙ አዟል። በአገሪቱ ሌሎች ትላልቅ ከተሞች ያሉ ባንኮች ደግሞ ከሰኔ 24 2017 ዓ.ም ጀምሮ አዲስ የባንክ ሂሳብ ለመክፈት ፋይዳ ዲጂታል መታወቂያን በአስገዳጅነት እንዲጠቀሙ መታዘዙ ታውቋል። በብሔራዊ ባንክ ትዕዛዝ መሰረት ከሚቀጥለው ዓመት ታህሳስ 23 ጀምሮ ደግሞ በመላ አገሪቱ ያሉ ሁሉም ባንኮች አገልግሎት የሚሰጡት በፋይዳ መታወቂያ ብቻ ይሆናል ተብሏል። ከታህሳስ 2019 ዓመተ ምህረት ጀምሮ ደግሞ የሁሉም ባንኮች ነባር ደንበኞች አገልግሎት የሚያገኙት በብሔራዊ ዲጂታል መታወቂያቸው ብቻ ይሆናል። በጠቅላይ ሚኒስትር ጽሕፈት ቤት ስር የሚመራው የብሔራዊ መታወቂያ ፋይዳን ያላወጡ ዜጎች በመንግስት አገልግሎት ሰጪ ተቋማት ላይ እንደ ቅድመ ሁኔታ በመቀመጡ አገልግሎቶችን ለማግኘት እየተጉላሉ መሆኑን ዋዜማ ከዚህ ቀደም መዘገቧ ይታወሳል። በዚህ የተነሳ ከባለፈው ነሐሴ ወር ጀምሮ ዜጎች በፍርድ ቤቶች ክስ ለመመስረት ፋይዳ መታወቂያ የሚያስፈልጋቸው ሲሆን የከሳሽ ጠበቃ ሳይቀር የከሳሾቹን ዲጂታል መታወቂያ ይዞ መቅረብ እንዳለበትም ተሰምቷል። በማዘጋጃ ቤቶች የሚሰጡ አገልግሎቶችን ባለማግኘትም ብሔራዊ ዲጂታል መታወቂያ አስገዳጅ ከሆነ ሰንበት ብሏል። በ2018 ዓ.ም ማብቂያ ከ90 ሚሊዮን በላይ ዜጎች የብሔራዊ መታወቂያ ፋይዳ እንዲኖራቸው እቅድ የያዘው የብሔራዊ መታወቂያ ፕሮግራም እስካሁን ከ4 ሚሊዮን በላይ ዜጎችን መመዝገብ ችሏል። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች በየዓመቱ የሚሰጡት የብድር እድገት መጠን በተያዘው ዓመት ከ14% ወደ 18% እንዲያድግ መወሰኑን ትላንት ምሽት አስታውቋል። የንግድ ባንኮች ከ14% በላይ ዓመታዊ የብድር ጣሪያ እንዳያልፉ የተደረገው ከዓመት ከመንፈቅ በፊት በወጣው የባንኩ መመሪያ ሲሆን በወቅቱም የተሰጠው ምክንያት በኢኮኖሚው ውስጥ ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ግሽበት ለመቆጣጠር ያስችላል በሚል መነሾ ነበር። የተጠናቀቀው የግል ባንኮች ዓመታዊ ሪፖርት እንደሚያሳየውም የብዙዎቹ ባንኮች የብድር ምጣኔ ብሔራዊ ባንክ ባስቀመጠው የ14% የብድር ጣሪያ ላይ ሲደርስ በአጠቃላይ ወደ 1.5 ትሪሊዮን ብር ማበደራቸውንም ሪፖርታቸው ያሳያል። በከፍተኛ የጥሬ ገንዘብ እጥረትና ከፍ ባለ የብድር ቁጠባ ጥምረት ውስጥ የመውደቃቸው ጉዳይ ሲዘገብ ለነበሩት ባንኮች ይህ የምሽቱ የፖሊሲ ባንኩ ውሳኔ ቢያንስ የአጭር ጊዜ መፍትሄ ሊሰጥ እንደሚችል በምጣኔ ሀብት ባለሙያዎች ዘንድ ተስፋ ተጥሎበታል። ከዚህ የባንኮቹ የማበደር ጣሪያ ማሻሻያ ባለመፈጸም ብሔራዊ ባንክ ሌሎች ቁጥራዊ መረጃዎችንም በዚሁ መግለጫው አሰምቷል። ባንኩ በመግለጫው አገራዊ የዋጋ ግሽበቱ እየቀነሰ ሄዷል ከማለቱ ባለፈ ዓመታዊ የዋጋ ግሽበቱ ዝቅ እያለ ሄዶ ባሳለፍነው ህዳር ወር መጨረሻ 16.9% ደርሷል ብሏል። ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛ ነው ሲል የገለጸው ብሔራዊ ባንክ ለዚህም ከምርታማነት ባሻገር ባንኩ ከነሐሴ 2015 ዓ.ም ጀምሮ ተግባራዊ ባደረገው ጥብቅ የገንዘብ ፖሊሲ ምክንያት መሆኑንም ጠቁሟል። ምግብ ነክ የዋጋ ግሽበት አሁንም ከፍተኛና 18.5% ቢሆንም ካለፈው ዓመት ጋር ሲነጻጸር ግን የመቀነስ አዝማሚያ አሳይቷል ያለው የባንኩ መግለጫ ምግብ ነክ ያልሆነ የዋጋ ግሽበት ከባለፈው ወር ጋር ሲነጻጸር 11.6% መጠነኛ ጭማሪ በማሳየት በህዳር ወር ማገባደጃ 14.4% መድረሱን ጠቅሷል። የባንኩ መግለጫ እንዲህ ቢልም ከጥቂት ወራት በፊት ከብሉምበርግ ጋዜጣ ጋር ሰፋ ያለ ቆይታ አድርገው የነበሩት የብሔራዊ ባንክ ገዢ ማሞ ምህረቱ ከዚህ ቁጥር ራቅ ያለ ግምታቸውን ተናግረው ነበር። በወቅቱ ጋዜጣው ኢኮኖሚው ባለፈው ሐምሌ ከተጀመረው የምንዛሬ ለውጥ ጋር ራሱን ማለማመዱን ሲቀጥል የምግብ ነክ ምርቶች የዋጋ ንረት በ2018 ዓ.ም አጋማሽ ገደማ ወደ 10% ይወርዳል የሚል ግምት እንዳላቸው መናገራቸውን ዘግቦ ነበር። ይህን የብሔራዊ ባንኩን የአሁን ውሳኔ አስመልክቶ ዋዜማ ከሳምንታት በፊት ይኸው የ18% የብድር ጣሪያ ማሻሻያ እንደሚደረግ አስቀድማ መዘገቧ ይታወሳል። በሶማሊያ በተሰማራው የአፍሪካ ህብረት የሰላም ሽግግር ተልዕኮ ምትክ የተተካው የህብረቱ የድጋፍ ሰጪና ማረጋጊያ ተልዕኮ ከዛሬ ጀምሮ በይፋ ወደ ተግባር መግባቱን የሽግግር ተልዕኮ ዛሬ ባሰራጨው መረጃ አስታውቋል። በዚህም መሰረት ትላንት ቀነ ገደቡ ባበቃው የህብረቱ የሽግግር ተልዕኮ ውስጥ ተሳታፊ የነበሩ የተወሰኑ የጅቡቲ፣ የኬንያ፣ የኡጋንዳ ሰላም አስከባሪዎች በአዲሱ ተልዕኮ ስር ተካተዋል። የሶማሊያ መንግስት የኢትዮጵያ ወታደሮች እስከ ትላንት ድረስ ከአገሪቱ ጠቅልለው እንዲወጡ ቀደም ሲል ትዕዛዝ ሰጥቶ የነበረ ቢሆንም ይህ ተግባራዊ ስለመሆኑ ሁለቱም መንግስታት ማረጋገጫ አልሰጡም። ይህ በእንዲህ እንዳለ የኢትዮጵያ ወታደሮች በተተኪው የህብረቱ ተልዕኮ ስር እንዲካተቱ ሶማሊያ ፈቃደኝነቷን ገልጣለች የሚሉ ዘገባዎች ዛሬ ከወደ ሶማሊያ የተሰሙ ቢሆንም ይህ ዜና እስከተጠናቀረበት ሰዓት ድረስ ሁለቱ ሀገሮች የመረጃውን ትክክለኝነት አላረጋገጡም። የቪኦኤ የአፍሪካ ቀንድ ዘገባ በበኩሉ አንድ የሶማሊያ ክፍለ ግዛት ባለስልጣን ኢትዮጵያ ዛሬ ስራውን የጀመረውን የህብረቱን ድጋፍ ሰጪና ማረጋጊያ ተልዕኮ እንዳትሳተፍ መደረግ የለባትም ሲሉ አስጠንቅቀዋል ሲል ዘግቧል። የኢትዮጵያ ወታደሮች የሚገኙበት የጁባላንድ ክፍለ ግዛት ምክትል ፕሬዚደንት መሐመድ ሰይድ አደን ኢትዮጵያ በተልዕኮ እንዳትሳተፍ ቢደረግ እንደሚቃወሙ መግለጻቸውን ራዲዮ ጣቢያው በዘገባው ጠቅሷል። ከዚሁ የህብረቱ ተልዕኮ ውስጥ ቡሩንዲ የምታዋጣቸውን ወታደሮች ቁጥር ተንተርሶ ከሶማሊያ ጋር ባለመስማማቷ ራሷን ከተሳታፊ ሀገራት ማግለሏን ከቀናት በፊት መናገሯ ይታወሳል። ከመቀሌና ዙሪያዋ የተሰባሰቡ በሺ የሚቆጠሩ የተባሉ ሰልፈኞች ዛሬ ማለዳ ላይ የከተማዋ ከንቲባ ጽሕፈት ቤት ፊት ለፊት ሰላማዊ ሰልፍ ማድረጋቸውን የተለያዩ ከመቀሌ የወጡ ዘገባዎች አመልክተዋል። በብዛት ወጣቶች ይበዙበት ነበር የተባለው ይኸው ሰልፍ የህወሓትን መከፈል ተከትሎ ሲስተዋሉ የነበሩ ፖለቲካዊ ውዝግቦችን የሚጠቁሙ መፈክሮች ተሰምተዋል። በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙት የመቀሌ ከተማ ከንቲባ ስራቸውን ይጀምሩ የሚል ጥያቄ ተነስቷል ያሉት ዘገባዎቹ ጊዜያዊ አስተዳደሩ አይፈርስም የሚሉ ድምጾችን መሰማታቸው ታውቋል። ጊዜያዊ አስተዳደሩን በሚመሩት ጌታቸው ረዳና በቀድሞ የግንባሩ ፕሬዝዳንት ደብረጽዮን ገብረ ሚካኤል የሚመሯቸው የህወሓት ክንፎች የየራሳቸውን የመቀሌ ከንቲባ ከሾሙ ወዲህ በሁለቱ ክንፎች መካከል ያሉት መካረሮች እየተባባሱ መሄዳቸው ሲነገር ሰንብቷል። በዚህ የተነሳም ከተማዋ ያለ ከንቲባ ቀረች የሚሉ አስተያየቶች ሲነገሩ ከመቆየታቸው ባለፈ በዛሬ ማለዳ ሰልፍ ላይም ከተማዋ ለወራት ያለ ከንቲባ መቆየቷ ትክክል አይደለም የሚል መፈክር መሰማቱ ተዘግቧል። በሰላም መጠናቀቁ በተሰማው ይህ ሰላማዊ ሰልፍ ጊዜያዊ አስተዳደሩ አይፈርስም የሚለውን ጨምሮ ከፓርቲ መንግስት ይቀድማል የሚሉ ድምጾችን ሰልፈኞቹ አሰምተዋል ተብሏል። ይህን መሰሉን የአደባባይ ተቃውሞ ለመቀስቀስ መነሾ የሆነው የህወሓት ህጋዊ እውቅና የማጣት ጉዳይ በድርጅቱ፣ በፌዴራል መንግስቱና በምርጫ ቦርድ መካከል አንዱ መወዛገቢያ ጉዳይ ሆኖ መሰንበቱ ሲታወስ፣ ቦርዱም በትላንትናው ዕለት ለህወሓት ማሳሰቢያ መላኩን ተናግሯል። ምርጫ ቦርድ ህወሓት እስከ የካቲት 3 ቀን ድረስ ጠቅላላ ጉባኤውን እንዲያካሂድ በትላንትናው ዕለት በደብዳቤ አሳስቧል። ቦርዱ ፓርቲው በህጉ መሰረት ጉባኤውን ከማድረጉ ከ21 ቀናት በፊት ጉባኤውን የሚያካሂድበትን ትክክለኛ ቀን እንዲያሳውቀውም ታህሳስ 17 ቀን በጻፈው ደብዳቤ ማሳሰቡን ገልጧል። ፓርቲው በህግ የተቀመጠውን ግዴታ በወቅቱ ካልፈጸመ ግን ተገቢውን ውሳኔ እንደሚሰጥ ቦርዱ አስጠንቅቋል። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ባለፈው ዓመት መጨረሻ ግድም አካሄድኩት ላለው ጠቅላላ ጉባኤ ቦርዱ እውቅና ሳይሰጠው እንደቀረ አይዘነጋም። የኢትዮጵያ ቀይ መስቀል ማህበር በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር በሚንቀሳቀሱ ሰራተኞቹና በአምቡላንሶቹ ላይ ዘግናኝ ብሎ የጠራው ጥቃት መፈጸሙን አስታውቋል። ማህበሩ ባልታወቁ ኃይሎች በተተኮሰባቸው ጥይት የሁለቱም አምቡላንስ አሽከርካሪዎች ለከፍተኛ ጉዳት የተዳረጉ ሲሆን አምቡላንስ ተሽከርካሪዎቹም ላይ ጉዳት ደርሷል ሲል በዛሬ መግለጫው ተናግሯል። ማህበሩ ከጊዜ ወደ ጊዜ ሰራተኞቹን ጨምሮ በበጎ ፈቃደኞችና ተሽከርካሪዎቹ ላይ የሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎቱን ለሚፈልጉ ወገኖች ለማድረስ ፈተና እየሆነበት እንደሚገኝ፣ በመሆኑም ጥቃት የሚፈጽሙ የትኛውም ተፋላሚ ኃይሎች ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶችን የሚጻረርና ከማህበሩ ዓላማ ውጪ መሆኑን ተረድተው የማህበሩ ሰራተኞች፣ በጎ ፈቃደኞችም ሆኑ ተሽከርካሪዎች በነፃነት ተንቀሳቅሰው ሰብአዊ ተግባራቸውን መከወን እንዲችሉ ደህንነታቸው እንዲጠበቅ፣ ከመሰል ድርጊቶቻቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ ሲልም የተለመደ ተማጽኗችንን እናቀርባለን ብሏል። የኢትዮጵያ ቀይ መስቀል ማህበር በተለያዩ አካባቢዎች በተደጋጋሚ በታጠቁ ኃይሎች በሚፈጸም ጥቃት ምክንያት በሰራተኞቹ ላይ የህይወት ማለፍ እንዲሁም አምቡላንስ ተሽከርካሪዎቹ ላይ ቃጠሎና ውድመት እንደሚደርስበት ሲገለጽ መቆየቱ ይታወቃል። ለዕለቱ የያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።